የአንድን ሀገር ኢኮኖሚያዊና ማህበራዊ እንቅስቃሴ ለማሳለጥ ጤናማ ማህበረሰብ መፍጠር ግድ ነው። ለዚህም ኢትዮጵያ ገቢራዊ ያደረገችውን የጤና ፖሊሲ ከግብ በማድረስ ረገድ ጤናማ ማህበረሰብ እንዲኖራት እየሰራች ነው። በተለይ ደግሞ ይህን ለማሳካት ትኩረት ከተሰጠው የጤናው ዘርፍ መካከል የእናቶችና ህጻናትን ሞት መቀነስ ቀዳሚው ነው። በዘርፉ ላይ በዚህ ረገድ በጤና ተቋማት ተደራሽነት ላይ በመላው ሀገሪቱ እየተከናወነ ይገኛል። ይህን እያከናወኑ ከሚገኙ የሀገሪቱ ክልሎች መካከል ደግሞ የጋምቤላ ክልል አንዱ ነው። አሁን በምገኝበት የጋምቤላ ሪፈራል ሆስፒታልም በተለይም አንድም እናት በወሊድ ምክንያት መሞት የለባትም የሚለውን ገቢራዊ በማድረግ ከዚህ ቀደም ከፍተኛ ስራ ሲሰራ ቆይቷል። አሁንም ለእናቶችና ህጻናት አስፈላጊውን እንክብካቤ በመስጠት በዚህ ሳቢያ ለችግር እንዳይጋለጡ ትኩረት ሰጥቶ እየሰራ ነው የሚገኘው። ወይዘሮ ቃል ኪዳን ታደሰ በጋምቤላ አጠቃላይ ሆስፒታል በጤና ባለሙያዎች ድጋፍ የወሊድ አገልግሎት ማግኘቷን ትናገራለች። በሆስፒታሉ ለእናቶች እየተሰጠ ያለው አገልግሎት አንድም እናት በወሊድ ምክንያት መሞት እንደሌለባት መንግስት ገቢራዊ ያደረገውን ፖሊሲም በሆስፒታሉ ማረጋገጥ ችያለሁ ትላለች።
እንደ እናት ተንከባካቢ ናቸው። ምንም አይሉ፣ አሪፍ ላይ ናቸው። ጽዳታቸውም ከሁሉም አንጻር እነሱ የተሻሉ ናቸው። ከክትትል ጀምሮ እዚህ ነው የነበርኩት። እስካሁን ድረስ ምንም እንትን የለውም። በስነ ስርዓት ነበር። ቀንም የተዛባ ነገር አልነበረም። በሰላም በጊዜ እና በወሬ ተገላግያለሁ።
ሌላዋ በሆስፒታሉ በወሊድ ክትትል ላይ ሳለች ያገኘናት ራያ ቶማስ ክትትሌን ከጀመርኩበት ጊዜ ጀምሮም በባለሙያዎች እየተደረገልኝ ያለው ድጋፍ ጥሩ የሚባል ነው ትላለች።
ሁለተኛ ልጄ ነው። የመጀመሪያው እዚህ ነው የወለድኩት። ክትትል እዚህ ነው የጀመርኩት። እንደማያው ከሆነ ጥሩ ነው። ምንም ችግር የለውም። በስነ ስርዓት በጥንቃቄ እየሰሩ ነው። ሰዎች በስነ ስርዓት ያስተናገዱ ነው። በቃ እናታችን ከ4 ወር ጀምሮ እስከ 9 ወር በትክክለኛ ክትትል የከታተሉ ነው። ችግር ካለው ልጁ ወይ ወላጅ ላይ ካለው ይነጋገራል። በጊዜው የሚፈጠር ችግር የለውም።
ከቅድመ ወሊድ እስከ ድህረ ወሊድ ለእናቶች አስፈላጊውን የግንዛቤና የክትትል ትምህርት በመሰጠቱም ከጊዜ ወደ ጊዜ መሻሻሎች እየታዩ መሆኑን በሆስፒታሉ የወሊድ አገልግሎት ክፍል ኃላፊ አቶ ኡመድ ኡኮት ተናግረዋል።
አንደኛው ከእርግዝና በፊት ትምህርቶች እንሰጠዋለን። ከተረገዙ በኋላ ANC ክትትል የመጀመሪያ ሳምንት ከ6 ሳምንት እስከ 12 ሳምንት እንዲጀመሩ ይደረጋል። በዛ ውስጥ ደግሞ አልትራሳውንድ አገልግሎት እንሰጣለን። አልትራሳውንድ በዛ ወቅት የምንሰጥበት ምክንያት እርግዝና በትክክል ትክክለኛ እርግዝና ትክክል መሆኑም አለመሆኑም እናረጋግጣለን። ሁለተኛ ደግሞ abnormality ከሆነ በዛው አንድ እናት ልጇ እስከ 9 ወር ድረስ እንዳይደርስ በዛው ላይ ካገኘን ወደ termination ተደርጎ እናቷ free እንዲሆን እናደርገዋለን ማለት ነው።
በሆስፒታሉ የጤና አገልግሎት አሰጣጡ መሻሻሎች የታዩበትና በተለይ በእናቶችና ሕጻናት ላይ ትኩረት ተሰጥቶ እየተሰራ ነው ያሉት ደግሞ የጋምቤላ አጠቃላይ ሆስፒታል medical ዳይሬክተር ዶክተር ኡጁሉ አባዶ ናቸው።
የእናቶችና ሕጻናት ሞት በመቀነስ ረገድ ብዙ ስራ ይሰራ ይገኛል። እናቶች እርግዝና በሚከሰትበት ሰዓት ክትትል እንዲያደርጉ ቢያንስ አራት visit እንዲኖራቸው ይደረጋል። አሁን recently ግን updated በሆነው guideline ቢያንስ at least ስምንት ጊዜው ከዛ በላይ መሆን እንደሚችል at least eight visit መኖር እንዳለባቸው ይታመናል። ስለዚህ በሆስፒታላችንን ከሚሰጡት አገልግሎት አንዱ እናቶች ክትትል ነው ማለት ነው።
የጋምቤላ አጠቃላይ ሆስፒታል አሁን ላይ ለክልሉ ሶስት ዞኖች የህብረተሰብ ክፍሎች አገልግሎት እየሰጠ ይገኛል።